ደግሞ አንዱ ቤተክርስቲያኑ ነው። ቤተክርስቲያኑ ትልቅና ግዙፍ ቤተክርስቲያን ነው። ወደፊትም ቅርስ ሆኖ ትውልድን የሚያንጽ፣ ትውልድን የሚያስተምር አይነት ሆኖ ነው ዲዛይኑ የተሰራው። በዚሁ አጋጣሚ ይህንን የሰሩትን ሁሉ ከልብ ነው የማመሰግነው። ሁለተኛው ደግሞ ጽሕፈት ቤቱም ዝም ብሎ ጽሕፈት ቤት ሳይሆን ወደፊት በቅርስነት ሊመዘገብ የሚችልና ደረጃውን የጠበቀ ቤተ ክርስቲያኒቷን ሊገልጽ የሚችል ካሏትና ከነበሩት ቅርሶች ውስጥ ከዚያም ከዚህም የተወሰደበት ነው ስራው። ስለዚህ እነዚህን ስራዎች ለመስራት ከዚህ ደረጃ ደርሰዋል ማለት ነው። እያንዳንዱን ነገር በስሜት ሳይሆን በጥናት፣ በስጋ ፈቃድ ሳይሆን በፈቃድ እግዚአብሔር፣ በጊዜያዊ አስተሳሰብ ሳይሆን ተሻግሮ ሊሄድ በሚችል አስተሳሰብና በጸሎት እግዚአብሔር እየተጠየቀ የአባቶች ጸሎትም ሰምሮ የተከናወነ ነገር ነው። ስለዚህ ሁሉም ዲዛይኖች ሲሰሩ ለምሳሌ ጽሕፈት ቤቱን ስንወስድ የአባቶችን አስኬማ የያዘ ሆኖ በውስጡ እንደነ አፍሮ አይገባ መስቀል ይታያል። ከሌሎችም ከብዙ ነገሮች ከነ ላሊበላ የሚወስደው አለ፣ ከነ አክሱም የሚወስደው አለ። ብዙ ነገሮችን በዚያ ውስጥ እናያለን። ይሄ ጽሕፈት ቤቱ ነው። ጽሕፈት ቤት ስንል ክብ ነው፣ በዚህ ባስኬማው በቆቡ አይነት። ይሄ ጽሕፈት ቤት ስንል ግን ነገ ለቅርስነት የሚያገለግል እንደው ፈረሰ ወደቀ የሚባል ሳይሆን ቤተ ክርስቲያኒቷን ሊገልጥ የሚችል፣ ምክንያቱም መንበረ ጵጵስና ነው። ነገ ከነገ ወዲያ እየቀጠለ የሚሄድ ነው እንጂ እዚህ ላይ በቃው የማይባል ነው። ቤተ ክርስቲያኒቷ ዘላለማዊት እንደመሆኗ ስራውም አባቶቻችን የሰሩት ልክ እነዚህ የሰሯቸው እስከ ዛሬ ድረስ ዘመናትን አስቆጥረው ሕያው ምስክርነትን እየሰጡ እንዳሉ ሁሉ ይህም ደግሞ ለነገው ትውልድ ምስክር ሆኖ ቋሚ ሆኖ እንዲያስተምር፣ እንዲያሳይ፣ እንዲተርክ ለማድረግ የተሟላ ነገር ነው። ቤተ ክርስቲያኑንም ስንወስድ በተመሳሳይ መልኩ የሐዲስ ቤተ ክርስቲያንን የሚመለከት ሆኖ ግን መስቀል የሆነ ራሱ ቤተ ክርስቲያኑ መስቀል ነው። በዚያ ውስጥ ደግሞ ብዙ ነገሮችን አሉ። አሁን በዝርዝር ውስጥ ሳልገባ ብዙ ነገሮችን ያቀፈ ነው። እያንዳንዱ ነገር ከቀኖና ቤተ ክርስቲያን አንጻር እየታየ፣ በቀኖና ቤተ ክርስቲያን እየተለካ፣ በቀኖና ቤተ ክርስቲያን እየተመጠነ የሰፈረ እንጂ ከዚህኛው ይሄኛው መሻል አለበት ተብሎ ዘመናዊ ለማድረግ ያለውንና መሆን ያለበትን ሊኖርም የሚገባውን እየረሳ ወደ ኋላ እያስቀረ የሄደ ነገር ጨርሶ የለበትም። ስለዚህ ከቤተ ክርስቲያኑ በላይ ስንሄድ መስቀል እናያለን። ተራራው ላይ ስንወጣ ባህር ዳር ከተማን አይደለም ተሻግረን ጎንደር፣ ተሻግረን ወዲያ ፍኖተ ሰላም፣ ዙሪያውን ብዙ ሀገር ነው የሚያሳየን። ስለዚህ ተራራው ላይ ትልቅ መስቀል አለ። የእሱ ዲዛይን አላለቀም ገና ምሳሌ ሆኖ የተቀመጠ። እሱ ሲያልቅ አንደኛ ከላይ እስከታች ረጅም ነው፣ በኮንክሪት ነው የሚሰራው። ከዚያ መስቀል ይሆንና ከዚህ መሀል ለመሀል ስነ ስቅለቱ አለ። ግራና ቀኝ እመቤታችንና ዮሐንስ አሉ። ልክ ቀራንዮ ላይ የምናየውን እዚያ ላይ እናየዋለን ማለት ነው። ይሄ በውጭ የምናየው ይሄ ሆኖ ውስጥ ለውስጥ ደግሞ ክፍት ነው፣ ፎቅ ነው። ላይ ወጥቶ የትኛውንም ሀገር መጎብኘት እንዲችል ልክ እንደዚህ ባደጉ ሀገሮች በታላላቅ ከተሞች የከተሞች መጎብኛ ትልልቅ እንትኖች እንዳሉ ሁሉ ይህም ደግሞ ባህር ዳር ከተማን አይደለም አሻግረን በዚያ ላይ ደግሞ ተጨማሪ ማጉሊያ ሲጨመርበት የሩቁን ቅርብ አድርጎ ማሳየት የሚችልና ጎብኚዎቹ፣ ሀገር ጎብኚዎቹ፣ ታሪክ አጥኚዎቹ፣ ቅርሳ ቅርስ ተመልካቾቹ እነዚህ ሁሉ የቤተ ክርስቲያኒቷን ማንነት አውቀው ትናንትም ትሰራ ነበረ፣ ዛሬም ደግሞ እየሰራች ነው፣ ትናንትና ብቻ ላይ አቆሟል የሚል ሳይሆን ዛሬም ቤተ ክርስቲያኒቷ እየሰራች ነው ብለው የሚማሩበትን የሚተርኩበትን ለማሳየት ብዙና ብዙ ታስቦ።